የሕዝብ እንደራሴዎች ምክር ቤት ዛሬ ባካሄደው የስድስተኛ ዓመት የስራ ዘመን ሶስተኛ ልዩ ስብሰባው ከ20 ዓመታት በፊት የፌዴሬሽን ምክር ቤትን ስልጣንና ተግባር ለመወሰን የወጣውን አዋጅ ለማሻሻል የተዘጋጀ ረቂቅ ላይ ተወያይቷል።
አዋጁን ለማሻሻል ያስፈለገው እየቀረቡ ካሉ የሕዝብ ፍላጎቶችና ጥያቄዎች አንጻር ምክር ቤቱ በሕገ መንግስቱ የተሰጡትን ተልዕኮዎች ለመፈጸም በሚያስችለው ቁመና ላይ አለመገኘቱ በጥናት ስለተለየ መሆኑም ተነግሯል። ይህ ብቻ ሳይሆን የምክር ቤቱ አሰራር ለብሔሮች፣ ብሔረሰቦችና ሕዝቦች የሚሰጠውን ምላሽ ቀልጣፋና ግልጽ ማድረግ እንዲሁም ከሌሎች ተቋማት ጋር የሚኖረውን ግንኙነት በግልጽ መደንገግ በማስፈለጉም ነው ተብሏል።
የማሻሻያ ሰነዱ የህገ መንግስት ትርጉምን፣ የራስ ዕድልን በራስ መወሰንን በተመለከተ የሚነሱ ጥያቄዎችን፣ አለመግባባቶችን ስለመፍታት፣ ስለ ድጎማና የጋራ ገቢዎች ቀመር አወሳሰን፣ ስለ ምርጫ ክልል አከላለል እና ስለ ልዩ ውክልና የመሳሰሉ ጉዳዮች ላይ ማሻሻያዎች መዘጋጀታቸውን ያሳያል። ምክር ቤቱ ማሻሻያ አዋጁን ለህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ለዝርዝር እይታ የመራው ሲሆን ቋሚ ኮሚቴው እነዚህን ከግምት ያስገባ ሲሉ የምክር ቤት አባላት ተከታዮቹን አስተያየቶች ሰጥተዋል።
በእርግጥ መሰረታዊ የፖለቲካዊ መዋቅሩ ችግር ያለበት ቢሆንም ግን ተቋሙ እንደ ተቋም መፍታት ያለበትን እየፈታ ማሄድ ተቋም ነው። ጠንካራ ያልሆነና ችግሮች በተደጋጋሚ ሲቀርቡለት መፍትሄ ከመስጠት ይልቅ እነዛን ችግሮች ዝም ብሎ የሚመለከት ተቋም ነው። ለዛ ነው ችግሮቹ እየተጠራቀሙ ቆይተው ቆይተው አሁን ወዳለንበት ለውጥ ልንመጣ የቻልነውና ችግሮች ሲፈጠሩ ደፋር እንዲሆን ወይም ደግሞ ኃላፊነቱ የመወሰንና ቆራጥ መሆን ከዛ ዙሪያ ላይ የሚታዩትን ችግሮች ከመፍታት አንጻር ምን ያህል ነው ይህ የምናወጣው ሕግ ስልጣን የሰጠው የሚለውን ነገር እሱን በደንብ መታየት አለበት ከጥናቱ ጋር ተያይዞ።
የፌዴሬሽን ምክር ቤት በፌዴራል ተቋማት የህዝቦች ውክልና እንዲኖር ያደርጋል የሚል ነገር አለው። እርግጥ ነው ይህ ተገቢ ነው። ግን በፌዴራል ተቋማት ሹመት የሚሰጠው ጠቅላይ ሚኒስተሩ ነው። በምን አግባብ ነው ሚዛናዊነቱ እንዲጠብቅ ተሳትፎ ሊኖረው የሚችለው የሚል ጥያቄ አለኝ። ምክንያቱም ጠቅላይ ሚኒስተሩ በህገ መንግስቱ ለፌዴራል ተቋማት የሚያስፈልጉ ሹመቶችን ዘርዝረው ስለሚያቀርቡና በምክር ቤቱም ስለሚያጸድቁ ከዛ በታች የወረዱ ነገሮች ሊኖሩ ስለሚችሉም ሹመቱን የሚሰጡት እሳቸው ናቸውና የፌዴሬሽን ምክር ቤት ከምን አግባብ ነው ይህን ሚዛናዊነት ሊጠብቅ የሚችለው? ሀሳቡ ተገቢነት ቢኖረውም ማለት ነው።
ከምክር ቤቱ ስልጣንና ተግባር ማሻሻያ በተጨማሪ የፌዴሬሽን ምክር ቤት ጽሕፈት ቤት ማቋቋሚያ አዋጅ ማሻሻያን ለሕግ ፍትሕና ዴሞክራሲ ጉዳዮች ኮሚቴ መርቷል። ማሻሻያው ዜጎች፣ ብሔር ብሔረሰቦችና ሕዝቦች የሚያቀርቡትን ሕገ መንግስታዊ ጥያቄን መርምሮ ፈጣን ምላሽ ለመስጠት የሚያስችል መዋቅር ለመዘርጋት በማሰብ የተዘጋጀ መሆኑን በማሻሻያው ላይ ተመልክቷል። ዜናው የኤርሚያስ በጋሻው ነው።